አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። ቅዳሜ ነው እንግዲህ 30 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። የዝውውር ጉዳዮች እንግዲህ የዓለም እግር ኳስን አሁንም ተቆጣጥረውት ቀጥለዋል። አርሰናል በስተመጨረሻ ጂሰስን ስለማስፈረሙ መረጃ ወጥቷል። ሲቲ በጂሰስ ዝውውር ካገኘው ክፍያ ደግሞ የሊድሱ ካልቪን ፊሊፕስን ማስፈረሙ እንዲሁ ይፋ ሆኗል። ሊቨርፑሎች ለሳላ ዝውውር ዝግጁ ነን፣ ብቻ ከፍ ያለ ገንዘብ ይዛችሁ ቅረቡ ስለማለታቸው ትናንት ማምሻውን መረጃ ወጥቷል። ከሉካኩ ዝውውር ጀርባ በጣም ያልተሰሙ በርካታ ጉዳዮች ስለመኖራቸው ደግሞ በስፋት መረጃዎች እየወጡ ነው። ኒውካስልም ተከላካይ አስፈርሟል። እንዲሁ ቸልሲ ቤትም የሚነሱ የዝውውር ጉዳዮች አሉ። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። ተወዳጁ ብስራት ኤፍኤም 101.1 ላይ ነው የምንገኘው። HD ስፖርቶች ነን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
ድምፄ ያው እንግዲህ እንዳማረበት ነው። ብዙዎች እንደው ሞገስ ጨመረልህ ስላሉኝ ያው በዚሁ እንዲቀጥል እኔም ጥረት እያደረግኩ ይመስላል። እንዲላቀቀኝ አልፈለግኩም። ያው ቀጥሏል።
ፍቅሩ ጠና ነው።
ፍቅሩ ጠና ነው፣ ጠንቶብኛል። እንደ ደብረ ብርሃኑ ብርድ ልብስ እንግዲህ ምንም ማድረግ አይቻልም።
ሬዲዮ ስንሰራ የብርድ ልብስ ያኔ በህይወት እንደዛ ስቃ አታውቅም።
ግን እኮ አስገራሚ እኮ ነው። ፍቅሩ ጠና ስትሉት ወዲያው ትዝ ያለኝ ነገር ምንድን ነው፣ እንትን ያወጣል ብርድ ልብሱ በባህሪው አውቀው ከሆነ የሆነ የሚጠቀለል ነገር ያወጣል እና ያ የሚጠቀለል ነገር ወይ ከልብስህ ወይ ከፀጉርህ አይላቀቅም እና ምሳሌው ነበር በጊዜው ያሳቀኝ እኮ ፍቅሩ ጠና አላችሁ ስለማይላቀቅ ፍቅሩ ጠና።
ፍቅሩ ጠና ስልህ እንዲህ ምንድነው ፍቅሩ ጠና አልከኝ። ታስታውሳለህ? ጢምህ ላይ ነው ፀጉር ላይ የሆነ ነገር አይቼ ነው እና እቤትም አልተላቀቀም፣ ስቱዲዮ ድረስ ይዘኸው መጣ፣ አልተላቀቀም። እና
እኔ በተፈጥሮ እኮ ትልቅ ጢም ያለኝ ሰው አይደለሁም። እንግዲህ አሁን ለማጋነን ፈልገህ ካልሆነ በስንት ትግል የሚበቅል ጢም ያለኝን ሰውዬ ለሁሉም እስቲ
ለማንኛውም በሽታው እንዲለቅህ ብዬ እኮ ነው።
ይሁን። በሳቅ ደግሞ በደንብ ነው አብረውም ሲሎችም የሚዝናኑት።
ከቅድም mood ተሻለ።
የሳላን ጉዳይ እናንሳ። ሳላ ሊቨርፑሎች አሁንም risk መውሰድ አልፈለጉም የሚል መረጃ ወጥቷል። የተሻለ ብር ቢቀርብልን ከሆነ ይህን ተጫዋች እንለቀዋለን የሚል ነገር መረጃዎች እየወጡ ነው የሚል ነገር ነው እየተነሳ ያለው። እነዚህ የአሜሪካን ባለሀብቶች ናቸው አሁን ይህንን ውሳኔ ወሰኑ በሚል ዘ ሰን ትናንት ማምሻው ላይ ነው ይሄ መረጃ የወጣው። እስከ 60 ሚሊዮን ፓውንድ ድረስ ከቀረበልን እንለቀዋለን የሚል መረጃ ወጥቷል። መረጃው ማድሪዶች በተጠንቀቅ ናቸው፣ ግን ዋጋው የሚል ነገር ወጥቷል። 60 ሚሊዮን ፓውንድ አንድ አመት ኮንትራት ለቀረው ተጫዋች ይሆናል ወይ? እንግዲህ ትልቅ ጥያቄ ነው። ምናልባትም በማድሪዶች በኩል እንደ ጥያቄ ሊነሳ ከተገባ ይሄ ነው። ሊቨርፑሎች ግን የማኔ ላይ የወሰድነውን አይነት የተከተልነውን አይነት መንገድ ሳላ ላይ መከተል አለብን። አንድ አመት የቀረውን ተጫዋች ይዘን ያው ደሞዝ እየከፈልን ብንቀጥል next year ነፃ agent ነው ይሄ ተጫዋች፣ አንድ አመት አገልግሎን በነፃ ከምንለቀው በተሻለ ሂሳብ አሁን ካገኘን ብንሸጠው የሚል ውሳኔ ላይ ስለመድረሳቸው ነው የተነገረው። እንግዲህ ስምምነቱ የጠፋው እንደምታስታውሰው ሳላ ኮንትራቱን ለማደስ እስከ 400,000 ሳምንታዊ ፓውንድ ነው፣ ሳምንታዊ ደሞዝ ነው በፓውንድ ደረጃ የጠየቀው። ይሄ ደግሞ በሊቨርፑሎች በኩል ተቀባይነት አላገኘም።
Best five ውስጥ ለመግባት ነው።
አዎ፣ ተቀባይነት አላገኘም። በክለቡ ትልቅ ደሞዝ የሚከፈለው 240,000 ገደማ ቫንዳይክ ነው። ከዚህም ያንሳል የሳላህ ደሞዝ ነው የሚሉት መረጃዎች። ስለዚህ እንዳልከው ከፍ ያለ በክለቡ ቁጥር አንድ፣ ከዛም ደግሞ በአጠቃላይ best five ውስጥ እንደምሰጠው አገልግሎት best five ውስጥ መግባት አለብኝ የሚል መከራከሪያ ያቀርባል። እንግዲህ ይሄ በሊቨርፑል በኩል ተቀባይነት አላገኘም። ተጫዋቹ ብዙዎች እንደሚሉት አሁን ስለ ማድሪድ ፍላጎት ምናልባት ከዚህ በኋላ ምን እንደሚሆን የሰጠው አስተያየት ባይኖርም ከዚህ ቀደም ባሉት መረጃዎች በክለቡ መቆየትና ኮንትራቱን ጨርሶ መሄድ፣ አዲስ ኮንትራት እንኳን ባይፈርም ኮንትራቱን ጨርሶ አጠናቆ ነፃ agent መሆን ይፈልጋል ነው የተባለው። በአንጻሩ አሁን ከማድሪድ ፍላጎት ጋር ግን የተያዘው ነገር ምባፔን በማጣታቸው የተፈጠረ አንድ የደረሰባቸው እንትን አለ። ይሄ መሸወዱ ቀውሱ ትንሽ ብስጭት አለ። ያን ብስጭት አሁንም ማካካስ ይፈልጋሉ። ሸሜን የተባለውን ተጫዋች በውድ ዋጋ አግኝተዋል ይታወቃል። ግን ወጣት ነው። ቤንዜማ እዛ ክለብ ውስጥ አለ፣ ምርጥ አጥቂ ነው።
እሱም እንዳለ ሆኖ ግን ፍላጎታቸው አሁንም አለ ነው የሚሉት። ይሄ ተጫዋች ቢመጣ እንጠቀምበታለን ነው። እነዚህ እንግዲህ የአሜሪካን ባለሀብቶች ደግሞ እዚህ ውሳኔ ላይ የደረሱት እውነትም ከፍ ያለ 60 ሚሊዮን ፓውንድ የሚለው እንኳን ቢጋነንም ጥሩ ሂሳብ ከመጣ አሁንም ሊሸጡት ፍላጎት አላቸው የሚለው ዜና ትንሽ ትኩረት ስቧል። እዚህ ላይ የምትለኝ ነገር ካለ እስቲ እናንሳ።
አዎ ዴቭ፣ የሳላህ ጉዳይ እና የማኔ ጉዳይ አንዳንድ ዘገባዎች ሳነብ በስተጀርባ ነገሮች አሉ። ከክሎፕ ተከፍተዋል በእነዚህ ሰዎች፣ ማለት ክሎፕ በሳላህ ክሎፕ ቅር እንዳላቸው ነው የሰማሁት። ምንድነው ምክንያቱ? ክሎፕ እንደምታውቀው በሊቨርፑል ውስጥ በሳላህ አይደራደሩም፣ ቀዳሚ ምርጫቸው ነው። እንደውም ትላልቅ አጥቂዎች አሉ። እሱ ጥሩ ባይሆንም ከፍተኛ ለመቀየር አይፈልጉም። ምክንያቱም 90 ደቂቃ ውስጥ አንድ ነገር ይፈጥርልኛል ብሎ ይጠብቃሉ። ለሌሎች ተጫዋቾች የሚያሳዩትን ትዕግስት ለእሱ አያሳዩም። እሱ ላይ ትዕግስት አላቸው፣ ለሌሎች ትዕግስታቸው የላቸውም። ለሳላህ ግን ትዕግስት አላቸው። እና ይሄ ደግሞ መነሻው ምንድነው? በተለይ በዚህ ዓመት ከዚህ ከአፍሪካ ዋንጫ በፊት የነበረው አቋሙ በጣም ጥሩ ነበር። እንደውም ብዙዎች ማን ነው this time ማን ነው best ተጫዋች ተብሎ ክርስቲያኖ ሮናልዶ ምናምን ሜሲ ሳይሆን እሱ ነበረ ሲጠራ የነበረው፣ ሳላህ ነበረ። በቃ በተለይ ማንቸስተር ሲቲ ጊዜ ያን ጎል ያገባ ጊዜ ምናምን ታስታውሳለህ። እና በጣም ጥሩ ነበረ። በየሰዓት በየጊዜው ያገባል፣ assist ያደርጋል፣ በግል ብቃቱ ነው ጎል የሚጠቀመው ምናምን ብዙ ነገር እንትን ውስጥ tight በሆነ box ውስጥ ኳስ ሲጠቀም ትመለከተዋለህ። እና ይሄ ነገር እሳቸውም ያን ነገር መነሻ እድሉን ይሰጡት ነበረ። አሁን ችግር የተፈጠረው ምንድን ነው? የግብፅ ብሔራዊ ቡድን ጊዜ ነው። የግብፅ ብሔራዊ ቡድን ከጊኒ ጋር ሲጫወት ከጨዋታው በፊት ሳላህ የተወሰነ ጉዳት ነበረው። የዚህ የቁርጭምጭሚቱ ችግር ነበር። ያ ችግር ሊቨርፑል ይሄ ተጫዋች እንዳይጫወት ከመጫወቱ በፊት እኛ ጋር ሕክምና በደንብ ያድርግ፣ 100% እርግጠኛ ከሆነ ብቻ ነው መጫወት መሰለፍ ያለበት፣ የጊኒውን ጨዋታ ማለት ነው መሰለፍ ያለበት እንጂ እንዳታሰልፉት እና እኛ ሕክምና ባለሙያም ካልሆነም እንልካለን ብለው ነበረ ሊቨርፑሎች። ግብፅ ፌዴሬሽን ደግሞ no no፣ ቀላል ነው ጉዳቱ፣ ችግር የለውም፣ ማን ነው ቀላል ነው፣ recover አድርጓል፣ ያጫውተዋል፣ የመጫወት እድል አለው ብለው የግብፅ ፌዴሬሽን ሕክምና ምንድን ነው የሕክምና ክፍሉ ቡድኑ ሪፖርት አድርጎልኛል በማለት ይገልጻል፣ ይነግራል፣ ለሊቨርፑል መልስ ይሰጣል።
ቡድኑ ወሰነ።
ሊቨርፑል ግብጾች ደግሞ ያሰቡት ምንድን ነው? ከጊኒ ጋር ተጫውቶ ከጊኒ ጨዋታ በኋላ ግን ወደ ሊቨርፑል ሊልኩትና ሕክምናው እንዲያደርግ፣ ምክንያቱም ከግብፅ ከጊኒ ምድብ ውስጥ ጊኒ፣ ኢትዮጵያና ማላዊ ስለሆኑ ትልቁ ጨዋታ ካይሮ ላይ የመጀመሪያ ጨዋታ ጊኒ ነው የሚገጥሙት።
ኢትዮጵያ ነው የሚገጥሙት።
የጊኒ ጨዋታ ወሳኝ ነው ለግብፅ ለወደፊቱ ጉዞ ለወደፊቱ፣ እና ቀጥሎ የሚጫወቱ ደግሞ ከኢትዮጵያ ነው። ስለዚህ የኢትዮጵያ ጨዋታ ላይ እሱ አርፎ ሳይሰለፍ ቀርቶ የጊኒውን ጨዋታ ግን ጥርሱን ነክሶ ይጫወት ነው የነሱ ሀሳብ። እዚህ ነጥብ ወስደን መደርደሪያችንም ጥሩ አድርገን ከዛ በኋላ ሳላህ ኢትዮጵያ ላይ አናሰልፈውም የሚል እቅድ ነው የያዙት እነሱ ደግሞ። Okay, so እንደዛ በሚለው እቅድ ደግሞ ብለው አሰለፉት እና የጊኒ ላይ ተሰልፎ 90 ደቂቃ ቢጨርስም ተጎዳ፣
ጉዳቱ ተባባሰ።
ተባባሰ። አሁን ጉዳቱ ሲመረመር እንደውም ከ2 ወር በላይ እንደሚያስቀምጠው ተነገረ። ከአንድ ወር በላይ፣ ከ2 ወር በላይ። ይሄ ማለት ሊቨርፑል pre-season ዝግጅት ሲያደርግ ሳላህ
የመድረስ እድሉ ደካማ ነው።
የመቀላቀል እድሉ ጠባብ ነው። አዎ ጠባብ ነው። ክሎፕ ደግሞ pre-season ዝግጅትን በልዩ ሁኔታ ነው እንትን የሚሉት፣ ምንድን ነው ትኩረት የሚሰጡት። Pre-season አንድ ተጫዋች ካልተሰለፈ፣ pre-season ላይ አንድ ተጫዋች ዝግጅት ካላደረገ አመቱን በጥሩ ሁኔታ የመዝለቅ አቅም የለውም የሚል ሀሳብ አላቸው። ያው የታወቀ ነው እንትናቸው ምንድን ነው training ኣቸው በጣም ጠንካራ ስለሆነ በደንብ ልጆቹም እረፍት አድርገው ቻርጅ አድርገው ሲመጡ በደንብ ነው የሚሰጧቸው፣ ላጠፉት እና በደንብ ነው የአመቱን እንትን የሚሰጧቸው። እና ስለዚህ እሳቸው ደግሞ pre-season ዝግጅት ላይ ልዩ ትኩረት አላቸው። በዚህ ምክንያት በሞሳላ ክለቡና ክሎፕ ደስተኛ አይደሉም። ገብተዋል። እና አሁን ጥርጣሬያቸው ምንድነው? አንደኛ pre-season አያደርግም። ስለዚህ pre-season ማይዘጋጅ ከሆነ ይሄ ልጅ አመቱንስ ያዛልቀናል። አመቱንስ ካላዛለቀን በኋላ አንድ አመት ደግሞ አንተ ቅድም እንዳልከው ሊያጡት ነው። የሚቀጥለው አመት ያጡታል። ስለዚህ አሁን ሁለት እድል ሁለቱን ነገር ማጣት ስለማይፈልጉ ይሄን ልጅ transfer list ውስጥ አስገብተውታል። የዝውውር ስም ላይ እንዲገባና የሚመጣ ክለብ እንዲወስደው። አሁን እየተነገረ ያለው ሪያል ማድሪድ ማናቸው አንቸሎቲ ይፈልጉታል ይህን ልጅ፣ የዚህ ልጅ አድናቂ ናቸው እና ቦታም እንዳላቸው እየተነገረ ነው። እና አሁን ችግሩ ምንድነው? በሁለቱ በማድሪድ እና በሊቨርፑል መካከል የገንዘብ ጉዳይ ነው የተነሳው።
ያ ትልቅ ነው ሂሳቡ የተነገረው ሂሳብ ትልቅ ነው።
እሱ ብቻ ሳይሆን ሌሎች የጣሊያን ክለቦችም እንደሚፈልጉት እየተነገረ ነው። ይፈልጉታል እየተባለ ነው። እና ያው የጠነከረ አይደለም እንጂ እንደ እንትና እንደ ማድሪድ ሌሎች እንደሚፈልጉት። እና በዚህ ምክንያት ነው አንዱ መነሻቸው እሳቸው እንትን መነሻቸው ይሄ አፍሪካ ዋንጫ የአፍሪካ ብሔራዊ ቡድን ጉዳይ ማኔም በተወሰነ መልኩ ቅሬታው ይሄ ነበረ ከክሎፕ ጋር። ማለት ማኔ አንደኛ ሊቨርፑል ውስጥ በደንብ treat አልደረግም
ይላል፣ ያነሳል ይሄንን
የሚል ነገር አለ። ሁለተኛ ከዚህ በፊት ደጋግሜ እንደነገርኩ ቅድሚያ የሚሰጡት ለሞሳላህ ነው ከማኔ። ማኔ ጥሩ ተጫውቶ እኮ እሳቸው ለማኔ ትዕግስት የሚሰጡት ለሳላ ነው እንጂ ለማኔ አይደለም ብዙ ጊዜ ክሎፕ። ይሄም ውስጡ ላይ ቅሬታ አለው። ሌላው ግን አፍሪካ ዋንጫ ሲሄድ ክሎፕ የተናገሩት ቃል ታስታውሳለህ? አፍሪካ ዋንጫው ትንሽ ውድድር የሆነ ትንሽ ውድድር ብለው
ብለው ያው ውዝግብ ፈጥረው ነበር። ልክ ነው፣ አስታውሳለሁ። ተተችተው ነበር።
ተተችተው ነበር እና ያንን ደግሞ መልስ ደግሞ በመጥፎ ነገር ሲሰጣቸው ደግሞ እንትና ነው፣ አሊዩ ሲሴ ነው፣ የሴኔጋል ብሔራዊ ቡድን አሰልጣኙ ነው ደግሞ ይበልጥ ነገሩን እንትን ያለው እሳቸው ላይ እንትን ያለው። እና ማኔ ደግሞ አፍሪካ ዋንጫውን ማግኘት ይፈልጋል። የሁል ጊዜ የምንጊዜም ህልሙ ነው። ያው ከዚህ በፊት ገልጸነዋል። ስለዚህ አሁን የአሊዩ ሲሴ መልስ ክሎፕን አስከፍቷል። እሳቸው ባላሰቡት መንገድ እንደተተረጎመ እንትን ብለውታል። እና አሁን እሳቸውም ከማኔም በዚህ ላይ ደግሞ ደስተኛ አይደለም። ምክንያቱም በዚህ አይነት ምን ልበል የማይሆን አስተያየት ስለሰጡ የሚል ሀሳብ ስለዚህም ነው ማኔም አንዱም መነሻው ለመውጣት ከሊቨርፑልም ዘንድሮ እንዲወጣ ያስገደደው ምክንያት አንዱ ይሄ ነው ይላል። የአፍሪካ ዋንጫ ችግሮች ናቸው ሁለት ተጫዋቾችን ከሊቨርፑል ጋር
ገራሚ ነው። ብዙ ዝርዝር ጉዳይ አለው። የገብርኤል ጂሰስ ዝውውር በመጨረሻ ተጠናቋል። እንደምታውቀው ይሄ ተጫዋች አርሰናልን ስለመምረጡ የቶተናምንም የቼልሲንም ጥያቄ ሌሎችም ጥያቄዎች ስለመግፋቱ አንስተናል። የጊዜ ጉዳይ እንጂ already የተጠናቀቀ ስለመሆኑ ብዙዎች ያነሱ ነበር። 50 ሚሊዮን ፓውንድ ሲባል ነበር። እንግዲህ ትናንት ማምሻውን የዘ አትሌቲክሱ ዴቪድ አርንስቴን ነው መጀመሪያ ይህንን መረጃ ይፋ ያደረገው። 45 ሚሊዮን ፓውንድ ለክፍያ ተስማምተዋል፣ ሁሉ ነገር ተጠናቋል ነው የሚለው መረጃው። እንግዲህ አሁን አራተኛ ፈራሚ ሆኖ አርሰናል እንደሚደርስ ነው። ማርኪኒዮስ ፈርሟል። ወጣት ልጅ ነው ይሄ፣ የ19 ዓመት ገና ወጣት ልጅ። ማት ተርነር ባለው ግብ ጠባቂም ከአሜሪካ ፈርሟል። በጣም የተገሙበት የፋቢዮ ቪዬራም ዝውውር የሚታወቅ ነው። አሁን ደግሞ እንግዲህ አራተኛው ፈራሚ ሆኖ ገብርኤል ጂሰስ ይደርሳል ነው አርሰናል የተባለው። 2016 ነበር ሲቲን የተቀላቀለው ይሄ ተጫዋች። አንድ ዓመት ኮንትራት ቀርቶታል። ልክ አሁን እንደ ሊቨርፑል ወሳኝ አጥቂዎች ሲቲ ከአርቴታ ጋር ከ2016 እስከ 2019 ሰርቷል። አብሮ መስራታቸው ከዛ ውጭ ደግሞ የብራዚላውያን የአርሰናል ተጫዋቾች ተጽዕኖ ወደ አርሰናል እንዲያጋድል ትልቁን ሚና እንደተጫወተ ነው መረጃዎች የሚጠቁሙት። እንግዲህ በአጥቂ መስመር አማራጭ አልነበረውም አርሰናል። እንግዲህ የተጫዋች በግራም በቀኝም ከመስመር እየተነሳ ጎሎችን ያገባል። ሲቲ ላይ ደግሞ አሁን በስተመጨረሻ የመጨረሻ target striker ሆኖም ሲጫወት አይተነዋል። እንግዲህ በምን መልኩ አርቴታ ይጠቀምበታል የሚታይ ነው የሚሆነው። አስገራሚው ነገር ሲቲዎች ልክ ይሄ ገንዘብ ይሄ ዝውውር እንደተጠናቀቀ በዚሁ ገንዘብ በሚመስል መልኩ የሊድሱን ካልቪን ፊሊፕስን ስለማስፈረማቸው ወይም ደግሞ ሊያስፈርሙ ስለመስማማታቸው መረጃ ወጥቷል። ይህንንም መረጃ ዘ አትሌቲክስ እና Goal.com ናቸው አስቀድመው ያደረጉት። እንግዲህ ሲቲዎች የፈርናንዲኖ መሄድን ተከትሎ ነው ሁነኛ ተጫዋች ይፈልጉ ነበር እዚህ አማካኝ ስፍራ ላይ። ይሄ ተጫዋች ደግሞ ያው በሊድስ ቤት በቤልሳ training ጫና ተደጋጋሚ ጉዳቶች ይደርስበት ነበር። ታውቃለህ፣ ከፍታ ዝቅታ አለው። ግን ለብሔራዊ ቡድን መሰለፍ የቻለ፣ ደግሞ ደጋግሞ የቋሚነት እድል ማግኘት የቻለ ተጫዋች ነው። አሁን እንደ ወጣው መረጃ ከሆነ በዶላር 51 ሚሊዮን ዶላር፣ 3.7 ሚሊዮን ዶላር ደግሞ adds እና ons አሉት። ይሄ እንደ ሁኔታዎች እየታዩ የሚጨመሩ ነገሮች አሉት ነው የተባለው። በፓውንድ exactly 45 ሚሊዮን ፓውንድ ገደማ ነው ወጪ የሆነበት ነው የተባለው። ስለዚህ ከአርሰናል የሚቀበሉትን ወደዚህ እንደሚያሻግሩት፣ ምንም የሚያጣጡት እንጂ ከካዝና የሚያወጡት የተለየ ነገር የለም ነው የተባለው። እንግዲህ እንደምታውቀው በርካታ ተጫዋቾችን እያስፈረሙ ነው ሲቲዎች። ቁልፍ ቁልፍ የሆኑ ተጫዋቾችን አስፈርመዋል። ሊድስም አስቀድሞ ይሄ የፊሊፕስን መውጣት አውቆት ይመስላል ማርኮ ሮሃን የተባለ ተጫዋች ከባየር ሙኒክ ስለማስፈረሙ መረጃ ወጥቷል። So ሲቲ እንግዲህ ወሳኝ ወሳኝ ተጫዋቾችን እየለቀቀ ነው። በዛው ልክ ደግሞ እጅግ በጣም ቁልፍና የተጋነኑ የሚመስሉ ወሳኝ ቁልፍ አጥቂዎችንም እንዲሁ እያመጣ ነው። ምን ይሆናል የምናየው ነው የሚሆነው። ግን እነዚህ ሁለቱ ዝውውሮች በመጠናቀቅ ረገድ ቁልፍ ተብለው ሊጠቀሱ የሚችሉ ናቸው። ከዛ በተጨማሪ እዛው ኒውካስል ላይ ሀሳብ ላንሳልህና ወደ ቼልሲ ጉዳይ እንሄዳለን። የሉካኩ ጉዳይ ምክንያቱም ትንሽ ሰፋ ያለም ነገር አለው። ከዛ ውጪ ቼልሲ የሚለቁም ሊያስፈርማቸው የሚችሉ በርከት ያሉ ተጫዋቾች ስለመኖራቸው አሁን ማምሻው ላይ የወጣ መረጃ ይጠቁማል። ትናንት ማምሻው ላይ ኒውካስል የሊሉን ተከላካይ ስቨን ቦትማንን አስፈርሟል። ይሄ ተከላካይ 35 ሚሊዮን ፓውንድ ነው የወጣበት፣ ስምምነት ላይ ደርሰዋል ነው የሚለው መረጃው። ለሕክምና በሚቀጥለው ሳምንት ወደ እንግሊዝ ይመጣል። ጥር ላይ ሊያስፈርሙት በጣም ጥረት አድርገው ከአንዴም ሁለት ሶስቴ ሂሳብ አቅርበው ውድቅ ተደርጎባቸው በስተመጨረሻ ያልተሳካ ዝውውር ነው። አሁንም ከኤሲ ሚላን እጅግ በጣም ከፍተኛ ፉክክር ገጥሟቸው ነበር ይህንን የሊሉን ተከላካይ ለማስፈረም፣ ግን ይህንን ፈተና አልፈውታል ነው የተባለው። 22 ዓመቱ ነው፣ ሆላንዳዊ ነው። ለሊል 79 ጨዋታ አድርጓል። ገና ከሆላንድ መጥቶ በሊል በቃ ከፍታ ላይ ነው በደንብ ሄደው ነው የሚሉት። Like እንደ ጅምሩ ጥሩ ብቃትን እያሳየ አመቱን ሙሉ በማጠናቀቅ 2021 ላይ እንደምታውቀው የዋንጫ ባለቤትም አድርጓቸዋል ሊሎችን። ከአሁኑ የፒኤስጂ ስኬት በፊት ሊል ነው እንደምታውቀው አምና ስኬታማ የነበረው። እዛ ላይ ድንቅ ብቃት ያሳየ ተጫዋች ነው። እድገቱ ፈጣን በመሆኑም እንግዲህ ኒውካስሎች በቀጥታ ወደ line up፣ ወደ ተከላካይ መስመራቸው በቀጥታ ያስገቡታል ተብሎ የሚጠበቅ ተጫዋች ነው። አላውቀውም በግል ቦትማን፣ እንግዲህ ምናልባት ታውቀው ከሆነ አላውቅም፣ ሀሳብ ልትሰጥበት ትችላለህ። እነዚህ እንግዲህ በእርግጠኝነት የተጠናቀቁ የሚመስሉ፣ አንዳንዶቹ ለፊርማ እጅግ የቀረቡ፣ ምናልባትም official ሆነው ማሊያ ይዘው ልናያቸው የምንችልባቸው ሂደቶች የፈጠኑ አይነት ናቸው። የጂሰስ አይነት፣ ፊሊፕስም ተመሳሳይ ይመስላል። ይሄም ተጫዋች አሁን የጠቀስኩት ቦትማንም እንግዲህ next week ውስጥ ሁሉንም ነገር የሚጨርስበት ሂደት የተዘጋጀ ይመስላል እንግዲህ በዝውውር ረገድ።
አዎ፣ ምልህ እንግዲህ ዝውውር እንግዲህ ያው ዴቭ ጊዜው የዝውውር ነው። የሚሳኩም አሉ፣ የማይሳኩም አሉ፣ ቀድሞ የሚወራላቸውም አሉ። አሁን የጂሰስ በ almost 10 ቀን ሆነ ሲወራ፣ 10 15 ቀን ነገሩ ወደ መቋጨቱ ነው እንግዲህ የደረሰው። እንግዲህ መጠበቅ ነው። እኔ ግን ስለ ዛሬ ስለ ሌኪፕ ስለ ሉካኩ news አውጥቷል። ማለት በጣም ሰፊም ሳይሆን ግን እንደው
ጥሩ ጥሩ ቁም ነገሮች ያሉት አሉ። አዎ፣ ጥሩ ጥሩ ቁም ነገሮች አሉት።
ምን ይላል ሲጀምር ሌኪፕ? በእግር ኳስ ዓለም ከዚህ በፊት ያልታየ ነገር ነው ይላል መግቢያ ላይ ሲገልጽ። እና በከፍተኛ ገንዘብ ከነበረበት ክለብ ወደ ሌላ ከተዘዋወረ በኋላ አንድ season ቆይቶ የተመለሰ ተጫዋች የለም ይላል እስከዛሬ በእግር ኳስ። በዚህ በእግር ኳስ እንግዲህ ሉካኩ ከኢንተር ሚላን በ113 ሚሊዮን ዩሮ ሂሳብ ነው የተዘዋወረው ወደ ቼልሲ። እና 113 ሚሊዮን ዩሮ ደግሞ ዓለማችን ላይ ከተደረጉ ዝውውሮች ሁሉ best 10 ውስጥ 10ኛ ደረጃ ላይ ያለ፣ ይህ እንግዲህ ትልቅ ነው ማለት ነው። እና እንግዲህ ወራቶች ቆይቶ ነው እንግዲህ አሁን እንግዲህ almost አስበው አንድ season ማለት 10 ወር 9 ወር ማለት ነው። እና 9ና 10 ወር ቆይቶ በኋላ ግን እንደገና ተመልሶ ወደኋላ ወደ ነበረበት ክለብ፣ ወደ ሸጠው ክለብ ነው ሊመለስ አሁን ጉዳዩን ጨረሰ የሚባለው። እና ይህም ምክንያቱ እንግዲህ የሚባለው አንደኛው የአሰልጣኙ የቱሄል ታክቲክ ለመረዳት በጣም ተቸግሯል። ሌላው ደግሞ የቁርጭምጭሚት ህመሙ ራሱ ሌላው ትልቅ መሰናክል እንደሆነበት፣ እንቅፋት እንደሆነበት ነው ምክንያት የሚቀርበው። የሚገርመው ግን ሉካኩ ገና ምንድን ነው ውድድሩ እንኳን እስከሚገባደድ ድረስ እንኳን አልጠበቅም፣ ትዕግስት አጥቷል። አንድ የስካይ ኢታሊያ ጋዜጠኛን መኖሪያ ቤቱ ድረስ ነው ጋብዞት interview ያደረገው።
አስታውሳለሁ። ውዝግብ የፈጠረ ጊዜ ማለት ነው።
ውዝግብ የፈጠረ እና አስበው፣ ራሱ ጠርቶት ለንደን ድረስ መጥቶ መኖሪያ ቤቱ ድረስ ነው ጋዜጠኛው interview ያደረገው፣ የስካይ ኢታሊያው ጋዜጠኛ። ያንን ደግሞ ሲያደርግ ሉካኩ agent ኡን ፌዴሪኮ ፓስቶሬሎን አላማከረም። እንደገና ደግሞ ከሱ ሌላ ምንድነው የቼልሲን ክለብ ምልህ ባለሙያዎችንም ክለቡንም እንትን አላለም፣ አላማከረም። እና የተናገረው ደግሞ መጥፎ ነው። ምልህ ሉካኩ ደስተኛ እንዳልሆነ ምናምን ነው እንግዲህ ሲናገር የነበረው፣ መጥፎ ነገር ነው ምልህ የተናገረው። እና ሉካኩ ግን ታስታውስ እንደሆነ ማንቸስተር ዩናይትድ ሳይሳካለት ነው ወደ እንትን የተጓዘው፣ ምልህ ወደ ምንድን ነው ስሙ፣ ወደ ኢንተር ሚላን የተጓዘው። እዛ ደግሞ ራሱን አነሳስቶ ምን ብሎ ነው እንደገና ተመልሶ የወረደበትን ትችት ሁሉን ጥግ አስይዞ ነው ራሱን recover አድርጎ እንትን ያደረገው። እና እንዲያውም ተበቅለዋል ነው የሚሉት፣ ማንቸስተር ዩናይትድን ተበቅሏል ይሉታል በኢንተር ሚላን በመሄዱ። እና በኢንተር ሚላን ደግሞ ስፖርታዊ ድል ብቻ አይደለም ያገኘው፣ ከኢንተር ሚላን ውስጥ የ financial ስኬትም አሳክቷል። ምክንያቱም እሱ ከኢንተር ሚላን ወደ ቼልሲ ሲሄድ ኢንተር ሚላን ውስጥ 6.3 ሚሊዮን ዩሮ የተጣራ ነበር ደሞዙ። ወደ ቼልሲ ሲመጣ ግን እጥፍ ነው የሆነለት፣ 12 ሚሊዮን ዩሮ ነው የሆነለት።
እጅግ በጣም ከፍተኛ ነው።
እና ይሄ ማለት እንግዲህ ራሱን በስፖርት top አስቀመጠ፣ እንደገና ደግሞ financial ደግሞ እንትኑን አደረገ። እና ግን ወደ ቼልሲ ሄዶ አልተሳካለትም፣ ማለት ምንም አልተሳካለትም። እና ቼልሲን ሉካኩና ውጤት መለያየት ችለዋል። እና አሁን ዝውውሩ ግን ተመልሶ የሚገርመው እዛው ከፍተኛ ሂሳብ የወጣበት ክለብ፣ የሸጠለት ክለብ ተመልሶ ለማዛወር በቃ ሌኪፕ አልቋል ነው የሚለው፣ ነገሮች አልቋል፣ ግን
ያው አልቀዋል፣
በቅርብ official ይሆናል ነው የሚለው። እና አሁን ኢንተር ሚላን ለዚህ ዝውውር ያወጣው የተስማሙት በ8 ሚሊዮን ዩሮ ነው። አስበው፣ 113 ሚሊዮን ብር ሸጠህ አሁን በ8 ሚሊዮን ዩሮ፣ of course bonus አለው፣ ቦነስን ሳይጨምር ማለት ነው። ግን 113 አውጥተህ 8 ሚሊዮን ዩሮ በአንድ ዓመት ውስጥ ማትረፍ እኮ ትርፍ እኮ ነው። እንደተነጋገሩ ይገልጻል ሌኪፕ። እና ይሄን ሲያደርግ ግን ሉካኩ ብዙ ነገር መስዋዕትነት ከፍሏል። የፒየር ኤምሪክ ኦባሚያንግ አይነት ነገር አለ። አንደኛ ደሞዙን 35% ቀንሶ ነው።
Okay፣ ትልቅ ነው። በጣም በከፍተኛ ሁኔታ ነው የቀነሰው።
35% ቀንሷል ደሞዙን። Plus ይሄ 8.5 ሚሊዮን ዩሮ ደግሞ የእሱን ፈቃደኝነት አለ እንደምታውቀው። 8.5 ሚሊዮን ዩሮ ማለት እሱ ከማንቸስተር ዩናይትድ ወደ ኢንተር ሚላን የተዘዋወረበት ሂሳብ።
ትንሽ ነው በጣም እንዴ!
በጣም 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 ትንሽ ነው፣ ትንሽ ነው። እና ይሄንን ያደረገበት ምክንያት ደግሞ ሉካኩ በቃ ብሪጅ ለመቆየት ፍላጎት የለውም። ምናልባትም በእሱ ሀሳብ ምንድን ነው፣ ከቀጠልኩኝ በሚቀጥለው ዓመት እግር ኳስ career ላይ ሁሉ፣ የእግር ኳስ ህይወቴ ላይ ሁሉ ችግር ሊፈጥርብኝ ይችላል የሚል ሀሳብ አለው። ስለዚህ አሁን መዛዟር ግዴታ ይሄ መዟዟር እውን መሆን አለበት የሚል በቃ አስቧል። ይሄ እውን ካልሆነ ቼልሲ አንድ ዓመት የሚቀጥለው ዓመታት ብሪጅ ከቆየሁኝ በቃ ወንበር አድናቂ ነኝ፣ ከብሔራዊ ቡድን እወጣለሁ፣ ብዙ ነገር አስቧል። ስለዚህ አሁን አስበው ይሄ ዝውውር ደግሞ 113 ሚሊዮን አውጥቶ 8.5 ሚሊዮን ሲሸጥ ደግሞ ቼልሲ እንዴት ፈቃደኛ ይሆናል ብለህ ታስባለህ። ግን ቼልሲ ፈቃደኛ የሆነበትን ምክንያት ሌኪፕ ሲገልጽ ለዚህ ኦፕሬሽን እና መሳካት ሁለት ሰዎችን ይጠቅሳል።
አንደኛው የሉካኩ ጠበቃ የሆነው ቤልጅየማዊው ሴባስቲያን ለዱር የሚባል ነው። ሁለተኛው ደግሞ የጄይዚ ነው የሚባለው የራፐሩ ዘፋኝ፣ Roc Nation Society ኤጀንሲው ባለቤት፣ ዘፋኝ።
የቢዮንሴ ባል ማለት ነው። እሺ።
ያ እሱ ነው ትልቁ ሚና የተጫወተው በዚህ በዝውውሩ እንዲሳካለት፣ ማለት በቃ ልቀቁት ነገር። ምክንያቱም ምንድን ነው፣ ይሄ ራፐር እና አዲሱ የአሜሪካዊ ባለሀብት ቶድ ቦይሊ በጣም የቅርብ ጓደኛሞች ናቸው። በጣም ይታወቃል። ስለዚህ አሁን እሱ ሁለቱ ናቸው የአዲሱን ፕሬዚደንት ባለቤት አማክረው የእሳቸው ፈቃደኝነት መጥቶ ሉካኩ ወደ ዝውውሩ አሁን እንዲሳካለት እንትናለት የተሳካለት። ይሄ ነው አስገራሚ ነገር። ግን ይሄም ሆኖ ግን የኢንተር ሚላን ደጋፊዎች ግን አሁን ደስተኞች
ያ በተለይ አልትራዎቹ ሲመጣ ሁሉ እኮ እንቃወመዋለን ብለው እኮ ገና በሰፊው መግለጫ ሰጥተው ነበር አስቀድመው።
አዎ፣ እነሱ የሚሉት ሉካኩ ሸውዶናል፣ አታሎናል። ስለዚህ ምንም በቃ እንደ ንጉስ አንንከባከበውም። በፊት ንጉሳችን ነበር፣ እንደ በፊቱ ከኋላው አንከተልም፣ አንጮህም። አሁን ሲመጣ እንደ ማንኛውም ተራ ተጫዋች የምንመለከተው።
ያሳምነን ብለዋል። ያሳምነንና
ከኛ ምንም አይጠበቅ፣ ከኛ የድሮ
ያሳምነንና ወደ ቀድሞ ታላቅነቱ ይመለስ ብለዋል። ማሳመን አለበት።
ያሳምነንና የድሮን እንትን ያሳየን፣ እኛ ያን ጊዜ እንጮህለታለን፣ እንደ ድሮ እናጅበዋለን፣ እንከተለዋለን የሚል ሀሳብ። እና ሉካኩ ወደ ኢንተር ሚላን ሊሄድ ቢልም ቻሌንጁ ቀላል አይደለም።
ልክ ነው። ብዙ መስዋዕትነት ከፍለዋል።
No፣ መስዋዕትነት ብቻ ሳይሆን እዛስ የሚያጋጥመውን ነገር በምን እምነት አለው? አንደኛ ደጋፊዎች እየጠበቁት ነው። እሱስ የበፊቱን ሉካኩ ያን ኢንተር ሚላን ውስጥ ስኩዴቶ እንዲመጣ ያደረገው ትልቅ የሰራውን ትልቅ እንትን ለማምጣት፣ የነበረውን ደረጃ ለማምጣት ምን ያህል እርግጠኛ ነው? ስነ ልቦና ውስጥ ምን ያህል ጠንካራ ነው?
ጠንካራ አይደለም። ጠንካራማ አይደለም እኮ፣ ታይቷል እኮ፣ ተደጋግሞ ታይቷል። ታስታውሳለህ አይደል? ከዝላታን ጋር ራሱ ሲፈጥሩ የነበረውን ሰጣ ገባ ታስታውሳለህ? ካልተሳሳትኩ ዝላታን ወይም ሌላ ተጫዋች ይሄ አጓጉል አጉል እምነት እንዳለው አዎ፣ አጓጉል እምነት እንዳለው
ዝላታን ነው ያለው። የጁጁን ጉዳይ።
እና በሱም ተችቶታል። እንዳልኩህ ደግሞ በዚህ በፕሪሚየር ሊጉም ቆይቶ ስነልቦናውን ከፍ አድርጎ ለተሻለ ምንድነው ፉክክር ራሱንም ያላዘጋጀበት ምክንያት እንግዲህ በአንድ ወገን ስታየው አንዳንዶች ምንድነው ራሳቸውን አውቀው ከፊት ለፊት የሚገጥማቸውን ችግር አይተው፣ coach ኡን አይተው፣ የ coach ኡን system አይተው፣ coach ኡ የማይለቅ ከሆነ እንዲህ አይነት እርምጃ ውስጥ ብትገባ እንዳልከው ብልጠት ነው። በተለይ መጪው ዓለም ዋንጫ ነው። Career ም ላይ ተጽዕኖ አለው ብለህ አስበህ ካደረግከው እሰየው ነው። በአንጻሩ ደግሞ እንዳልኩ ፈተናው as such ትልቅ ነው ብለህ ባልገመትክበት ሁኔታ ደግሞ ይህንን ፈተና ልትቋቋመው ዝግጁም ሳትሆን ደግሞ በቀላሉ እንደው ስነ ልቦና ተሰብሮ መውጣትም ራሱን የቻለ፣ ምክንያቱም ለምንድን ነው ይሄንን የምልህ፣ የሊጉ መጨረሻ ገደማ ላይ እኮ አንድ ሁለት ጨዋታዎች ላይ ብቅ ማለት ችሎ ነበር። የሆነ ፍንጭ ሰጥቶን ነበር፣ አላቅም። እሳቸውም አማራጭ በማጣት ይሁን እንግዲህ የተወሰነ እድል እየሰጡት አይተናል። ያም ሆኖ ግን ልጁ በስነ ልቦና ረገድ ጥያቄ እንደሚነሳበት እዚህም እዛም የታዩ ነገሮች አሉ። እንዳልኩህ ደግሞ ይሄ የለመደውን ድጋፍ፣ ይሄ የለመደውን አንደኛ ነህ የሚለውን ስሜት የኢንተር ደጋፊዎች ገና ከጅምሩ ካላሳዩት እንዴት ነው የሚወጣው?
ካላሳያቸው።
አዎ፣ ካላሳዩት፣ እነሱም ደግሞ አይዞህ በርታ ካላሉ እንዴት ነው የሚሆነው? ከባድ ጥያቄ የሚሆን ይመስለኛል።
በጣም እምልህ አሁን ይሄ ነው ከባዱ። እና አሁን እኮ እልህ አለ እዚሁ መሀል ገብቷል። የማንቸስተር ዩናይትድ ጊዜ እኮ ወጣት ነው ገና፣ ጥሬ ነበር፣ አቅም አለው፣ ገብቷል። ይሄ በሬ ነው ገና የሚዋጋ በሬ አለ፣ እንደዛ ነገር። አሁን ግን እድሜው ገፍቷል። ትንሽም ቢሆን እድሜው ገፋ ብሏል። ስለዚህ ያንን ነገር ለኢንተር ሚላኖች በፊት የነበረውን ጉልበትና አቅም የማሳየቱ እድል ምን ያህል ነው? ደግሞ ትንሽ ከጠመመብህ፣ አንድ 2-3 ሳምንት፣ አንድ ወር ከጠመመብህ ከዛው በቃ በዛው ነው ቁልቁል ገደሉ የምትወርደው። ምክንያቱም ያንን የኋላውን የምታስበው የቼልሲን ህይወቱ ነው የሚያስበው።
ለዚህ የክርስቲያኖ ሮናልዶን አእምሮ ይፈልጋል። ይህንን ለማሳካት ትንሽ ከባድ ነው የሚሆነው። ለሁሉም ዚያችም እንግዲህ ቸልሲን ስለመልቀቁ መረጃዎች እየጠቆሙ ይለቃል። የሞሮኮ የቼልሲ የመስመር አጥቂ ይለቃል ነው የተባለው። እንዲሁ ቸልሲ ደግሞ 6 የሚደርሱ ተጫዋቾችን ስለመፈለጉ ገበያ ውስጥ በጥልቀት አሁን ይንቀሳቀሳል የሚል መረጃ እየወጣ ነው። በነገራችን ላይ እንግዲህ ተከላካይ በጥልቀት በዋናነት የሚፈልገው ተከላካይ ነው። እንደምታውቀው ከወደ ጁቬም እንዲሁ ትልልቅ ክለቦችም አካባቢ ያንዣበበ ነው ቸልሲ። ግን የሚለቁ ተጫዋቾች አሁንም አሁንም እያንኳኩ ነው። እዛው ክለብ ውስጥም ቆይቶ ደግሞ የተሻለ ኮንትራት ያልቀረበላቸው እንደነ ጀምስ አይነት ተጫዋቾች ደግሞ ከፍ ያለ የደሞዝ ማሻሻል ሊደረግላቸው እንደሚገባ እንደሚደረግላቸው የሚጠቅሱ መረጃዎችም ከወዲሁ እየወጡ ነው። ቱኸልና ቸልሲ ምን አዳዲስ ነገሮች ያሳዩናል የምናየው ነው የሚሆነው። አዲስ ነገር የምትጨምርልኝ ከሌለ በበቂ ሁኔታ ያወራን ይመስለኛል በተጠቀሰልን በተቀመጠልን ሰዓት።
30 ደቂቃ አልፏል። አዎ ዚያች ቢያንስ ዝውውሩ እንኳን ባይሆን በ loan እንኳን ወደ ሚላን ሊሄድ እያለ ነው፣ ይሄዳል እየተባለ ነው ወደ ኤሲ ሚላን። እና እንግዲህ ሞሮካዊ በብሪጅ እሱም ደስተኛ አይደለም። ብዙ ጊዜ እንደምታውቀው ቋሚ ተሰላፊ አይደለም፣ ተጠባባቂ ነው። ያ ነገር ደግሞ ለእሱን ደስታ አልሰጠውም እና የሚገርመው እሱ ብሪጅ ላይም ደስተኛ አይደለም፣ በሞሮኮ ብሔራዊ ቡድን ላይም እንደዚሁ ወጥቷል እንደምታውቀው። በዚህ የእግር ኳስ እንትኑ ላይ ትንሽ ጥሩ ጊዜ እያሳለፈ አይደለም። ስለዚህ ያንን ነገር መርሳት ይፈልጋል። በመሆኑም እሱም ወደ ጣሊያን ሄዶ ቢያንስ በውሰት እንኳን ጣሊያን ሄዶ ራሱን ማንሳት ይፈልጋል እና ግን የቼልሲም ፕሮጀክት ቀላል አይደለም። አሁን እንደሚነገረው እስከ 6-8 ተጫዋቾች ያመጣል እየተባሉ ነው።
ያ የሚመጡ ተጫዋቾች በቀላሉ የሚታዩ አይደሉም። ምክንያቱም ተከላካይ መስመር ላይ እኮ ክርስቲያንሰን እና ቁልፉን ማን ነው ይሄ አልመጣልህ አለኝ። ቁልፍ ተጫዋች ወሳኝ ወሳኝ የሆኑ ተጫዋቾች ሩዲገርን ወሳኝ ወሳኝ የሆኑ ተጫዋቾች እኮ ነው ያጣው። ሁለቱ ተከላካዮች ያ ክርስቲያንሰን okay በትላታጋን ነው ትችላለህ።
ማድሪድ ሄዷል።
የሩዲገር ግን እጅግ በጣም ትልቅ miss ነው። ሄዶም የፈረመው ደግሞ ሪያል ማድሪድ ነው እና ሄዶ በቀጥታ መሰካት እኮ ነው። በቀጥታ ሰው ሁለት ተከላካይ እዛ እንደሚፈልጉ በተጨባጭ ያለ አጥቂ ወጥቷል። አጥቂ የመተካት የቤት ስራ አለባቸው። ገና የሚወጡ ተጫዋቾች አሉ። እነሱን የመተካት ነገር አለ። ገና የነ አዝፒሊኩዌታ የነ አሎንሶ ጉዳይ አለየለትም። እነሱም ገና መፍትሄ አላገኙም። እነሱም የሚሸጡ ከሆነ ደግሞ ምን ሊገጥም እንደሚችል ማየት አለብህ እና ቱኸል እንደ አዲስ ነው almost ቸልሲን ከዚህ በኋላ
ግን እንደ አዲስነታቸው ግን አልተንቀሳቀሱም። አሁን ይሄን ያህል ተጫዋች የምትፈልግ ከሆነ ቶሎ አሁን በጠዋቱ ነው መንቀሳቀስ የነበረው። አሁን እኮ በጣም እየተንቀሳቀሱ ያሉት ሲቲ፣ ሊቨርፑል፣ አርሰናል በጣም እና ቶተንሃም ልክ ነህ።
ቶተንሃም እየተንቀሳቀሰ ነው።
አራቶቹ ናቸው እና ሰዓት የለም ዴቭ እንግዲህ ዘጋው።
ያ ለሁሉም እንግዲህ HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ላይ ስትከታተሉ ነው የነበረው። ዩቲዩብ ላይ እየተከታተላችሁ ነው። ለነበረን ጊዜ ከልብ ነው የማመሰግነው። ሜሲም በነገራችን ላይ ትናንት 35ኛ ዓመት ክብረ በዓሉን አክብሯል። እንግዲህ ዓለም ዋንጫ ላይ አንድ የመጨረሻ የሚሰጠን ነገር ካለ ሜሲንም እንጠብቃለን፣ እንዲሁ ሮናልዶንም ጭምር። አመሰግናለሁ ሁሴኖ፣ እንዲሁ ቅዱስንም ለሰጠን ጊዜ ከልብ ነው የማመሰግነው። አድማጮች መልካም ጊዜ ብለናል። ነገ ደግሞ በቪዲዮ መልሰን እንገናኛለን። Bye bye።
Okay, bye bye ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።